ቅዱሳን አባቶቻችን ዓለማዊ ተድላን ንቀው ፈቃደ ሥጋቸውን ለፈቃደ ነፍሳቸው በማስገዛት ለጸሎት፣ ለምነና፣ ለተጋድሎ የሚመርጧቸው በቦታውም ቅድስናና ክብር ምዕመናን የሚባረኩበት ቅዱስ እግዚአብሔር የምህረት የድህነትና የጽድቅ ስፍራ አድርጎ ለቅዱሳኑ በቃል ኪዳን የሰጣቸው አስደናቂ ስፍራዎች አሉ። የበርካታ ቅዱሳት መካናትና አድባራት የታሪካዊና ጥንታዊ ቅርሶች መገኛ የሆነው የሰሜን ሸዋ ሀገረ ስብከት ታላላቅ ቅዱሳን አባቶች የፈለቁበት፣ ስለ ሃይማኖታቸው ስለ ቤተ ክርስቲያናቸው ፍቅር የተጋደሉበት፣ ዓለምን አሸንፈው ሕይወታቸውን ለክርስቶስ አስገዝተው የኖሩበት ድንቅ ድንቅ የተባሉ የቅድስና ስፍራዎችን ጠብቆ የያዘ ነው። አባቶቻችን ጠብቀው ካቆዩልን ጥንታውያን ገዳማት መካከል አንዱ የሆነው ደብረ ቅዱሳን ወይንዬ አቡነ ተክለ ሃይማኖት ገዳም ከ480 ዓመት በላይ ያስቆጠረውን ይህን ጥንታዊ የኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት ገዳም በክፍል አንድ መርሃ ግብራችን ታሪኩንና አመሰራረቱን ወደ እናንተ ማድረሳችን ይታወሳል። በዛሬው ቆይታችን ደግሞ በገዳሙ ያሉ ልዩ ልዩ ክዋኔዎችን የምንቃኝ ነው የሚሆነው። ገዳማት የበርካታ ታሪካዊና ጥንታዊ ቅዱሳት መጽሐፍት፣ ንዋያተ ቅድሳት፣ ልዩ ልዩ አገልግሎት የሚሰጡ መገልገያ ቅርሶች መገኛ ናቸው። ታላቁ ገዳምም የብራና መጽሐፍት ገድለ አቡነ ተክለ ሃይማኖትን ጨምሮ በርካታ ቅዱሳት መጽሐፍትን፣ አልባሳትና ሌሎች ልዩ ልዩ ንዋያተ ቅድሳትን እንዲሁም ነገስታት ያበረከቷቸውን አልባሳት በቅርስነት ጠብቆ የያዘ ነው።
ጥንታዊነቱን የሚያሳዩትም ቅርሶቹ ናቸውና እንግዲህ ስንመለከት ሁሉም ንዋየ ቅድሳት አብሶ የንባብ መጽሐፍቶች ሁሉም ተሟልተው አባቶቻችን ሲገለግሉባቸው የነበሩት ጥንታውያን የብራና መጽሐፍት እነኝህን ይመስላሉ። ይሄ ግንዘት መጽሐፍት ይባላል። ሰዎች ወይንም ክርስቲያኖች ሲሞቱ አባቶች የሚጸልዩበት ጸሎት ነው። እዚህ ጋር የምናየው የአባታችን የአቡነ ተክለ ሃይማኖት ገድል ነው። ገድል መጽሐፋቸው እንግዲህ ያኔ ወረቀት በሌለበት ዘመን አባቶቻችን እንግዲህ ገድላቸውን በዚህ መልክ ጽፈው ይጠቀሙ ነበር። ይሄ ገድለ ተክለ ሃይማኖት ነው። በመቀጠል ደግሞ ይሄ ደግሞ የምታዩት እንግዲህ የዜማ መጽሐፍቶች ድሮ አባቶቻችን እንደዚያ በወረቀት ባልነበረበት ዘመን ይሄ ድጓ አባቶች ሊቃውንት የሚጠቀሙበት የድጓ መጽሐፍ ነው። ይሄን ይመስላል። ከዛ በመቀጠል ደግሞ ይሄ የእመቤታችን ተአምር ነው። ተአምረ ማርያም ነው። ይሄ በብራና ጽፈው የእመቤታችን ተአምር ይጠቀሙ ነበረ። ይሄን ይመስላል። ከዚያ በመቀጠል ደግሞ ወንጌልም የሚጠቀሙት የብራና ወንጌል ነው። አባቶቻችን ጥንታውያኖቹ ቅዳሴውም ያው በብራና ነው። ቅዳሴውም ብራና ነው። አሁን ይሄ በጣም ለቋል፣ አርጅቷል። ነገር ግን ይሄ የቅዳሴ መጽሐፋቸው የድሮቹ የአባቶቻችን የቅዳሴ መጽሐፍ ይሄን ይመስል ነበርና ይሄ ነው መልክዓ አቡነ ሐጻ የደረሱት አባቶቻችን በዚህ መልክ ነበር የጥንቱ ማለት ነው። አሁን በወረቀት ታትሞ መጥቷል። ይሄን ይመስላል የጥንቱ። በድሮስ ጊዜ አባቶቻችን ነገስታት እቺ ያበረከቷት ለምድ ናት፣ ያው ወርቀ ዘቦ ናት። እንግዲህ እቺን የሚለብሰው ያው ዛሬ በከተማ ቦታ ሊቀ ዲያቆን እንደዚህ ለየት ያለ ልብስ እንደሚለብሰው ሁሉ እኛም ደግሞ ስንቀድስ በፊት ይችን ዲያቆን ዋና ዲያቆን ሰራያ ዲያቆን ይለብሳታልና።
በዚሁ አካባቢ ተወላጅ የሆኑት ከዲቁና ጀምረው ለ46 ዓመታት በአገልግሎት የቆዩትና በአሁኑ ሰዓትም በገበዝነት እያገለገሉ የሚገኙት ቀሲስ ላቀ ገብሬ በገዳሙ ያለውን አገልግሎት እንዲህ ይገልጹታል።
በዓላት ምንም እዚህ የሚቀር በዓል የለም። በቃ በደብር ቦታ የሚቀደሱት በዓላቶች አሁን በሌላ ጊዜ ያው ሰዓታት እንቆማለን። ማህሌት ባለ ጊዜ ማህሌት እንቆማለን። በሁዳዴ እና በተለያዩ እንደዚህ በስብከት እሁድ እሁድ ሙሉን በሙሉን ባንቆም እሁድ እሁድ እንቆማለን። ፍልሰታን ደግሞ ያው ከ1 እስከ 16 እንቆማለን። ቅዳሴም ከ1 እስከ 16 አይታጎልም ፍልሰታም እና ይህን ያህል ነው አገልግሎት እንግዲህ እስካሁን የነበረው።
ይሁን እንጂ ይላሉ ቀሲስ ላቀ፣ በዚህ ጥንታዊ ገዳም የአገልጋይ ካህናት ቁጥር መቀነስና ተተኪ አገልጋዮችን የማፍራት ችግር ፈተና ሆኖብናል ሲሉ ይናገራሉ።
በዚህ አካባቢ ያው እንግዲህ የቤተ ክርስቲያናችን ያው ቀደም ሲል ያው እንደምታየው ያኛው የላኛው የጥንቱ ቤተ ክርስቲያን ነበረ፣ ይሄ ሳይታነጽ። አሁን ግን በጎ አድራጊዎች ይህንን የተሻለ ቆንጆ መልካም ያማረ እንቁ የሆነ ቤተ ክርስቲያን ያው ሰርተውልናል። ነገር ግን አሁን ችግራችን ምንድነው? በእኛ በዚህ ያለው ችግር ቀደም ሲል የነበሩት አገልጋዮች ግማሾቹም በሞት ግማሾቹም በእርጅና እየደከሙ አገልጋይ እየተቀነሰ ነው ያለው። ከዚህ ምክንያት ደግሞ እንደገና አሁን ያሉትም የደሞዝ እጥረት ስላለ በዚህ ቦታ ላይ የሚከፈላቸው የለም። አንድ ሰው ዛሬ የቀን ስራ ሲሰራ የሚከፈለውን ያህል እኛ በወር አይከፈለንም በዚህ ቦታ ላይ። እኛ ግን ከአባቶቻችን ከጥንት የተቀበልነው ስለሆነ ከአባቶቻችን ተምረን ተረክበነዋል። ያው እስካሁን ድረስ ያው እንደዛ እነሱ አባቶቻችን እኛ ገንዘብ አገኘን አላገኘን ብለን አይደለም የምናገለግለው ማለት ነው። እና አባታችን አቡነ ተክለ ሃይማኖትን ብለን ያው እድሜ ዘመናችን እስከሚፈጸም ድረስ እንደዚሁ እያገለገልን እንኖራለን።
በርካቶች ለጥያቄያቸው መልስ አግኝተው የልባቸው መሻት ተፈጽሞላቸው በምስጋና በደስታ ወደ ቤታቸው የሚመለሱበት የቅዱስ እግዚአብሔር ቸርነት የቅዱሳኑ አማላጅነት የበዛበት ቅዱስ ስፍራ ደብረ ቅዱሳን ወይንዬ አቡነ ተክለ ሃይማኖት ገዳም። በዚህ ታሪካዊና ጥንታዊ ገዳም ቀደምት የነበረው ህንፃ ቤተ ክርስቲያን ሳይፈርስ በቅርስነት ተጠብቆ ለአገልግሎት አመቺ ይሆን ዘንድ አዲስና ሰፊ ህንፃ ቤተ ክርስቲያን ያለምንም መሳሪያና ተሽከርካሪ በሰው ጉልበት ተግዞ በጻድቁ አቡነ ተክለ ሃይማኖት ጸሎትና ምልጃ በዚህ ዳገታማና ለመንቀሳቀስ አስቸጋሪ በሆነው መንገድ ይህን የመሰለ ህንፃ ቤተ ክርስቲያን ለመገንባት ተችሏል። ግንባታውም በ1995 ዓ.ም ተጀምሮ በ2010 ዓ.ም በፈቃደ እግዚአብሔር ተጠናቆ ሊመረቅ ችሏል። ቀደምት ጻድቁ አባታችን አቡነ ተክለ ሃይማኖት ለ3 ዓመት የጸለዩበት የባረኩት ታላቅ የቅድስናና የበረከት ስፍራ በአሁኑ ሰዓት ደጋፊ አጥቶ ሕልውናው አደጋ ላይ ወድቆ የድረሱልኝ ጥሪ በማሰማት ላይ ይገኛል።
ይህ ቦታ በአሁኑ ሰዓት ቆላማ ከመሆኑ አንጻር ብዙ ሰዎችም አላገኙትም፣ ብዙ ሰዎችም ደርሰው ሊረዱት አልቻለም። በዚህ የተነሳ ወደ 35 መናንያን ነበሩ። እነሱም ተበትነው ከኢኮኖሚ አንጻር አሁን የተወሰኑ አሉ። ያ ገዳም በአሁኑ ሰዓት የእናንተን እጅ ይፈልጋል፣ የእናንተን ድጋፍ ይፈልጋል። ታላቅ ቦታ እንደመሆኑ በአሁኑ ሰዓት ቤተ ክርስቲያኑ ገቢ ስለሌለው አገልግሎቱ መቋረጥ ደርሷል።
የአካባቢው ተወላጅና የልማት ኮሚቴ አባል የሆኑት አቶ ንጉሴ አየለ አሁናዊ የገዳሙን ሁኔታ እንዲህ ይገልጹታል።
በርካታ መናንያን በዚህ ቦታ ሆነው የሰርክ ጸሎት፣ ስርዓተ ገዳም ሁሉ በስነ ስርዓት ይካሄድበት ነበረ። ነገር ግን ያው ከጊዜ በኋላ ደጋፊ በማጣት መናንያኑ ተበትነው አሁን በተለያዩ ገዳማት ነው የሚገኙት። በጣም ድንቅ የሚባል ማንም ሊያምነው የማይችል በዚህ ቦታ በሰው ትከሻ ሁሉ የግንባታ ማቴሪያል መጥቶ ተሰራ ለማለት የሚከብድ ግሩም ህንጻ ቤተክርስቲያን ተሰርቷል። ነገር ግን ህንጻ ቤተክርስቲያኑ ከተጠናቀቀ በኋላ ከ2010 ዓመተ ምህረት ወዲህ ምዕመናን ወደዚህ መጎብኘታቸውም መጠየቃቸውም ስለቆመ አሁን አገልግሎቱ በከፍተኛ ችግር ውስጥ ይገኛል። መሬቱ እየተንሸራተተ ያው የሚታረሰው ሲታጣ ወደ አረሁ ወደ ገደላ ገደሉ እየተወጣ ስለሆነ አማራጭ መቼም የዕለት ጉርስን ለመዝጋት የሚደረገው ጥረት አካባቢውን በጣም ስለጎዳው በከፍተኛ ችግር ውስጥ ነው ያለው።
የነጓ ቤተክርስቲያን አገልጋይ የሚሆኑ ትውልድ በእውቀት በጥበብ የሚቀረጹበት የአብነት ትምህርት ቤት በዚህ ገዳምም ከተለያዩ አካባቢዎች የመጡ ከ30 እስከ 40 የሚደርሱ ደቀ መዛሙርት የሚገኙበት ቢሆንም ገዳሙ ካለበት ዘርፈ ብዙ ችግር አኳያ ደቀ መዛሙርቱ በፈተና ውስጥ ማለፍ ግድ ሆኖባቸዋል። የመጠለያ፣ የውሃ፣ የመጻሕፍትና የመሳሰሉ ችግሮች ለትምህርታችን መሰናክል ሆኖብናልም ሲሉ ደቀ መዛሙርቱ ይናገራሉ።
አንድ class ውስጥ ያለነው 7-8 ተማሪ ነው። አንደኛ ቤቱም ጠቧል፣ ሁለተኛ ደግሞ ውሃም የለንም። ደግሞ ሀገራችንም ስለራቀ ገንዘቡም ምንም የለንም። ትምህርታችንንም እያቋረጥን አንዳንድ ቀንም ስራ እየዋልን ነው ለአንድ ሳሙና መግዣ። ደግሞ ዛሬም ሁሉም ነገር ጨምሯል፣ ያልጨመረ የለም። እና ደግሞ አሁንም ያው ስንቅም ያው የለንም። አንዳንድ ቀንም ጾማችንን የምናርበትም አለ እና ደግሞ አንዳንድ ቀንም ልመናም እየሄድን ካገኘን ይዘን እንመጣለን፣ ካላገኘንም እንመለሳለን። እና ይሄ ችግር አለ። እና ደግሞ ትምህርት ቤቱም ያው አዳራሹም ተጀምሯል፣ ትንሽ ቀርቶታል፣ አልተገጠመም። ተማሪዎቹም በቃ በጣም ተቸግረናል እና የለንም መኝታም ምንም ምንተኛውም ያው ያለ አንድ ሳር ነው ጎዝጎዝ እያደረግን ምንተኛው፣ የረባ ምንጣፍ እንኳን አናንጥፍም። ስለዚህ ይሄ ችግር አለብን። የውሃ፣ የምግብ፣ የልብስ፣ የጽዳት ጉዳይ እና ደግሞ የለም አጥርም ምንም አልታጠረልንም። ይሄ ችግር አለብን እንግዲህ።
ታሪካዊው ገዳም ለዓመታት በከፍተኛ ችግር ውስጥ ቆይቶ በአካባቢው ተወላጆችና በጻድቁ ወዳጆች አማካኝነት የገጠሙትን መጠነ ሰፊ ችግሮች ፈቶ ገዳሙን ወደ ቀደመ ክብሩና ታሪኩ ለመመለስ አገልግሎቱ ሳይታጎል ለማስቀጠል የተለያዩ የገቢ ማስገኛ የሚሆኑ የልማት ቦታዎችን በማግኘት ወደ ስራ ለመግባት በእንቅስቃሴ ላይ እንደሚገኝ አቶ ንጉሴ ይናገራሉ።
ከገቢ አኳያ አሁን ምንም ያለው አይደለም። እንደምታዩት ንዋየ ቅድሳቱን የተለያየውን የጻድቁ ልጆች እያሟሉ እየተቀደሰ እየተሰለሰ ነው። ለአገልጋዩ ግን የሚደረገው ድጋፍ ከሰበካ ጉባኤው ፈሰስ ከሚገኝ ገቢ ውጭ ሌላ ነገር የለም። ስለዚህ አሁን ካህናቱ በነፃ ነው የሚያገለግሉት ማለት ይቻላል። 3 ወር 4 ወር ሰርተው 300 400 ብር የምትሰጠው ድጎማ ደሞዝ ልትባል አትችልም። አንድ የቀን ሰራተኛ ዛሬ በቀን ከሚያገኘው በታች ነውና አሁን ያለው ገቢ ይሄ ነው የሚባል ገቢ የለውም ማለት ነው። ስለዚህ ይህንን ችግር ለመቅረፍና ወደ ቦታው ለመመለስ አንዳንድ እንቅስቃሴዎች ጀምረናል እንደ እግዚአብሔር ፈቃድ። በተለይ በ2015 ዓ.ም ጀምሮ የገቢ ማግኛ ከሁሉ ቅድሚያ የሚሰጠው ብዙ ችግሮች አሉ። እዚህ እንደምታውቁት ዙሪያ ገባውን ማልማት፣ ቀደም ሲል የአባታችን የአቡነ ተክለ ሃይማኖት ርስት የነበረውን ቦታ የማስመለስ፣ የማስከበር፣ በደን መልሶ የመሸፈን፣ የቀሩ የቤተክርስቲያኑ ስራዎች ማጠናቀቅ፣ የጥንቷ ቤተክርስቲያን የእድሳት የሚፈልገውን ማደስ፣ ብዙ ስራዎች አሉ። ግን ከዚህ ሁሉ ቅድሚያ የሚሰጠው አገልግሎቱን ቦታውን ለማስቀጠል ገቢ ማስገኛ ስለሆነ ደጋማው አካባቢ ከዚህ ከፍ ብሎ ወደ ከተማው ክልል የልማት ቦታ ጥያቄ አቅርበን የጮሌ ንዑስ ቀበሌ አርሶ አደሮችም በነፃ ለዚህ ቤተክርስቲያን የልማት ቦታ የሚሆን ወደ 2.5 ጥማት መሬት ሰጥተውናል።
የአካባቢው ተወላጅ የሆኑትና ለበርካታ ዓመታት በሀገር ውስጥና በውጭ ሀገር በተለያየ የቅድስት ቤተክርስቲያን ኃላፊነት ሲያገለግሉ የኖሩ፣ በአሁኑ ሰዓትም በአዲስ አበባ ሀገረ ስብከት መንበረ መንግስት ግቢ ቅዱስ ገብርኤል ገዳም በአገልግሎት ላይ የሚገኙት መላከ ሰላም ቆሞስ አባ ገብረ ኢየሱስ አየለ የነበሩትን ሂደቶች አንስተው በተገኘው የልማት ቦታ ላይ ወደ ስራ ለመግባት የምዕመናን ድጋፍ ያስፈልጋል ሲሉ ጥሪያቸውን ያቀርባሉ።
ይህን ገዳም በምን እናድነው፣ በምን እንርዳው፣ በምን እንድረስለት በማለት እንዲሁ የልማት መሬት እንኳን ብንገዛል ብለን አቅማችንም ስላልቻለ በደብረ ብርሃን ስር ጮሌ ንዑስ ቀበሌ ጠይቀን ለ9 ወር ወጥተን ወርደን የጮሌ ንዑስ ቀበሌ 15,000 ካሬ መሬት ሰጥቶናል። ያን ቦታ አግኝተናል። ያን ቦታ ማግኘቱ ብቻ አይደለም፣ ቦታ ተገኝቷል። ያን ቦታ ማልማት ያስፈልጋል። ገዳሙን ለመርዳት፣ ገዳሙን ለማሳደግ፣ ቤተክርስቲያኑን ለማስገልገል። እንግዲህ እዛ ያሉት ገዳማውያን ለዓለም ነው የሚጸልዩት፣ ለዓለም ነው የሚያለቅሱት። ለዓለም ስለሆነ ያንን ገዳም እንዳይዘጋብን ገዳሙን እንድትረዱልንና የልማት ስራ ሰርተን ልማት አልምተን ያን የተሰጠንን ቦታ በልማት እንድናሳድገው ሁላችሁም በአቅማችሁ እንድትረዱን እናሳላልፋለን። ይህንን ካገኝን በኋላ ደግሞ በጣም ወሳኝ የሆነ ቦታ ኩታ ገጠም የሆነ እዛው ላይ 4000 ካሬ ለገዳሙ ቤት መስሪያ ይሆናል። ጠበል አለው፣ የፈውስ ቦታ ነው። ጠበልተኛው ማረፊያ እንዲኖረው ለጠበሉ ቤት የሚሆን ይህንን የምንግዛ ብለን እናንተን በውጭ ሀገርም በሀገር ውስጥም የምትኖሩት አምነን 1,200,000 ብር ገዝተናል። ለአሁን የሰጠነው 300,000 ነው። 900,000 ገና አልተከፈለምና በዓለም ላይ የምትኖሩ በአውሮፓም በየትም የምትኖሩ ልጆቻችን ታውቃላችሁ አገልግሎታችንን። አካውንቱ አለ። በአካውንቱ የተቻላችሁን እንድትረዱን ወገኖቻችን ይህንን ቦታ አብረን ሆነን የኢትዮጵያውያን የኤርትራውያን የሁሉም መጸለሊያ ጠበሉ ተጠምቀው የሚፈወሱበት የፈውስ ቦታ አባታችን 3 ዓመት የጸለዩበት ታላቅ ዋሻ ነውና በረከት እንድታገኙ ጥሪያችንን እናስተላልፋለን።
ሀገረ ስብከቱ ከብፁዕነታቸው ጀምሮ ለገዳሙ ተገቢውን ድጋፍና ክትትል እያደረገ እንደሚገኝ አቶ ንጉሴም ይናገራሉ።
እንግዲህ ሀገረ ስብከታችን ያው ብዙ ድጋፍ እያደረገልን ነው። በተለይ እውነት ለመናገር በቅርብ ጊዜ ከሆኑ ዓመታት ወዲህ ትልቅ ለውጥ አለ። ለአብነት ትምህርት ቤት ወርሃዊ የመምህር ደሞዝ ድጎማ አድርገውልናል። ለዚህ ገቢ ማስገኛ ይህን ዶክመንተሪ ፊልም ራሱ በሀገረ ስብከቱ ትብብር እየተሰራ ያለ ነው። በትኩረት የሚያዩት ቦታ ነው ማለት ይቻላል።
የህንፃ ቤተክርስቲያኑ ግንባታ ሲጀመር አንስቶ የተለያየ ድጋፍ ሲያደርጉ ለነበሩ በችግሩ ጊዜ ላልተለዩ የጻድቁ ወዳጆች ሁሉ አቶ ንጉሴ ምስጋና ያቀርባሉ።
በዚህ ህንፃ ቤተክርስቲያን ከተለያየ ዓለማት ሆነው በሀገር ውስጥም በጉልበት በገንዘብ ለተረባረባችሁ የአብነት ትምህርት ቤት እንዲከፈት፣ የመምህራን ደሞዝ እንዲከፈል፣ ለተማሪዎች ድጎማ እንዲደረግ፣ የአብነት ተማሪዎች በተለያየ ቁሳቁስ እንዲደገፉ በማድረግ፣ እዚህ የነበሩ ደጀጠኔዎችን በተለያየ ድጋፍ በማድረግ፣ ቤተ መቅደሱ በየቀኑ እንዲታጠን በማድረግ ኪዳን በየቀኑ እንዲደርስ በማድረግ የተለያዩ ድጋፎች፣ ይሄ ዙሪያው የምታዩት ማረፊያው፣ መቀመጫው፣ እነዚህ ሁሉ ይሄ ያያችሁት ጀነሬተሩ፣ ሶላሩ፣ እነዚህ ሁሉ ከምዕመናን የተገኙ ግብአቶች ስለሆኑ ይህን ሁሉ ላደረጋችሁ፣ በተለይ ደግሞ አሁን ብዙዎቹ እግራቸው ባጠረበት ሰዓት ከዚህ ያልተለዩ በአዲስ አበባ የሚመጡ ጥር 13ን ነሐሴ 4ን የሚያዘክሩ ወንድሞች አሉን። ያው የዝክር ቤታቸውም እዚህ የሰሩት አለ። እነዚህን እዚህ ቦታ ሆነው ደግሞ ላለፉት 50 ዓመታት በላይ እንግዲህ እሳቸው ገልጸውታል ብዬ አስባለሁ። ለትምህርት መጥተው እዚሁ አባ ክፍለ ማርያም ተክተው የቀሩት አባት እንግዳ ሲቀበሉ ለሳቸው በመተባበር የተለያየ ዝክር ድግስ በማድረግ ያገለገላችሁን ሁሉ በጻድቁ ስም እናመሰግናለን። በቀጣይም ድጋፋቸው አይለየን።
ገዳሙን እንጎብኝ፣ እንደግፍ። ለዚህ የተመረጣችሁ የቅድስት ቤተ ክርስቲያን ልጆች ውለታው ይበዛላችሁ። የጻድቁ ወዳጆች ለገዳሙ እንድረስለት። በሐሳብ፣ በገንዘብ፣ በእውቀትና በግብአት በመደገፍ የበረከቱ ተካፋይ እንሁን በማለት በሰሜን ሸዋ ሀገረ ስብከት በሚገኘው ወይንዬ አቡነ ተክለ ሃይማኖት ገዳም ያደረግነውን ቆይታ አጠናቀቅን። አምላከ ተክለ ሃይማኖት በበረከቱ ይጎብኘን። የጻድቅ መታሰቢያ ለዘላለም ይኖራል። ደብረ ቅዱሳን ወይንዬ አቡነ ተክለ ሃይማኖት ገዳም።